ወላጆች የገዛ ልጆቻቸውን ሕይወት የሚያበላሹበት በጣም አሳዛኝ እና ልብ ሰባሪ የሆነ ነገር እነግራችኋለሁ። እንግዲህ ልጆች ነጭ ወረቀት ናቸው። በዛ ነጭ ወረቀት ለመጀመሪያ ጊዜ እስክሪብቶ የሚጽፈው ወላጅ ነው። ስለዚህ ወላጅ የሆናችሁ ተጠንቀቁ። ምክንያቱም ሁሉም ነገር እጃችሁ ላይ ነው። አንድን ልጅ አውሬ ማድረግ ትችላላችሁ፣ አሊያም ደግሞ የዋህ የሆነ ልጅ እንዲሆን ማድረግ ትችላላችሁ። አንድን ልጅ ጎበዝ ታደርጉታላችሁ፣ በዛው ልክም ሰነፍ እንዲሆን ምክንያት ትሆናላችሁ። ስለዚህ የሀገር ተረካቢዎችን የልጆቻችሁን ሕይወት የምትፈልጉ ከሆነ እነዚህን ነገሮች ማስተካከል ይኖርባችኋል። ለልጆቻችሁ ስትሉ አድርጉት። አንደኛው ወላጆች ለልጆቻችሁ ስትሉ ማስተካከል ያለባችሁ ነገር ልጆቻችሁን በምትቀጡበት ጊዜ በፍጹም አትሳቁ፣ እናም በፍጹም አትስደቧቸው። ምክንያቱም ይህን ስታደርጉ አባትነታችሁን ወይም እናትነታችሁን ታሳንሳላችሁ። ከሁሉም ነገር በጣም አሳዛኙ ነገር ደግሞ ልጆቻችሁን በምትቀጡበት ጊዜ ከሳቃችሁና ከተሳደባችሁ ሲያድጉ አባቴ እኮ እንዲህ አድርጓል፣ እናቴ እኮ እንዲህ ብላ ተሳድባለች ብለው የጠቡትን ጡት ለመንከስ በበቀል ይሞላሉ። ስለዚህ እህቶቼና ወንድሞቼ ልጆቻችሁን ስትቀጡ በፍጹም አትሳቁ፣ አትስደቧቸው። ደግሞ ስትቀጡ ጠንከር ያለ ቅጣት ቅጧቸው። መጀመሪያ ላይ ግን አስጠንቅቋቸው እና ደግሞ በፍጹም ከቀጣችሁ በኋላ አታባብሉ። ይልቁን እንዳይደግሙት ሌላ ቅጣት እንዳለ ንገሯቸው። አሁን ድጋሚ ካጠፉ ቅጣቱ እጥፍ እንደሚሆን ንገሯቸው። ይህም በማድረግ እናቱንና አባቱን የሚያከብር፣ ፈጣሪውን የሚፈራ፣ ለሀገር የሚያስብ ልጅ አፍሩ። ሁለተኛ ማስተካከል ያለባችሁ ነገር መቼም ቢሆን ልጆቻችሁን ምርጫ ያለውን ጥያቄ አትጠይቋቸው። ልጆቻችሁን ምርጫ ያለውን ጥያቄ ከጠየቃችሁ ልጆቻችሁን ውሸት እያስተማራችሁ እንደሆነ እወቁ። ይህን ስል ምን ማለት የመሰላችሁ? ለምሳሌ ልጃችሁ ከአንድ ሰዓት በፊት ፊልም እያየ ነበር። ከዛ እናንተ መጣችሁና እንዲህ ብላችሁ ጠየቃችሁት፣ ልጄ እያነበብክ ነበር ወይስ ፊልም እያየክ ነበር? በእርግጠኝነት ሊላችሁ የሚችለው እያነበብኩ ነበር። አያችሁ፣ እዚህ ጋር የምትሸወዱት ቀላል ጥያቄ፣ ቀላል መልስ፣ ከዛ ከባድ ጥፋት ለልጃችሁ ውሸትን በማስተማር። ስለዚህ ምርጫ ያለውን ጥያቄ ከመጠየቅ ተቆጠቡ እና ደግሞ ለስለስ ባለ መንገድ ምንም አትበሏቸው። ልክ እንደለመደባችሁ ሁሌ ልጃችሁን አንብብ አንብብ ብቻ ብለው መተው፣ ያነበቡትን ነገር መልሰው አለመጠየቅ። ስለዚህ ምን እንዳነበቡ እንጠይቅ። ምንም እንኳን እኛ ባይገባን እንዲገባን ማድረግ አለባቸው። ምንድን ነው አልገባኝም እያላችሁ አፋጥጧቸው። በዚያን ጊዜ ከተንተባተቡ አልገባኝም ካሉ ቅጧቸው። ምክንያቱም እንዳላነበቡ ማስረጃ ይሆናል ማለት ነው። ስላላነበቡ ነው እንደዛ የሚሆኑት ማለት ነው። አውቃለሁ እኔ ምላችሁን ሁሌ ማድረግ አሰልቺና አድካሚ ነው፣ ግን እንደምንም አድርጉት። ካለዛ ልጅ አለን አትበሉ። ምክንያቱም ለቤተሰብ ያልተገዛ ልጅ ለሱስ ይገዛል፣ ለመጥፎ ጓደኛ ይገዛል። ይባስ ብሎ ደግሞ ሸክም ነው የሚሆንባችሁ። ስለዚህ እንደምንም አድርጉት። ሶስተኛ ወላጆች ማስተካከል ያለባችሁ ነገር ይሄ ቸልተኝነታችሁና ክትትል አልባ መሆናችሁ ልጆቻችሁን ሳያጠፋቸው እናንተ ቀድማችሁ ቸልተኝነታችሁንና ክትትል አልባ መሆናችሁን ማስወገድ አለባችሁ። ስለዚህ ልጆቻችሁ ከማን ጋር እንደሚውሉ፣ ምን እያደረጉ እንደሚያሳልፉ፣ የት ማሳለፍ እንደሚያዘወትሩ ተከታተሏቸው። ይህን ስታደርጉ የሆነ ችግር ልታገኙባቸው ግድ ነውና በዚህን ጊዜ እንዴት፣ ለምን እያላችሁ ልጆቻችሁ ላይ ሌላ ችግር አትሆኑባቸው። ይልቁን ችግራቸውን ለመፍታት ሞክሩ። ደግሞ ያልነገርኳችሁ ለልጆቻችሁ የሚፈልጉትን የሚያስደስታቸውን ነገር ጠይቁ። ልጆቼን ሆቴል በመውሰድ brand ልብሶችን በመግዛት አስደስታቸዋለሁ ብላችሁ አትሳሳቱ። ምክንያቱም አንድ ልጅ ከዚያ በላይ በጣም የሚፈልገው ነገር አለ። ያንን አድርጉለት። ምክንያቱም ያንን ማድረግ ለእናንተ በጣም ቀላል ስለሆነ። ከዛ ደግሞ እናንተ የምትፈልጉትን ነገር ንገሯቸው፣ በትክክል ያደርጉታል። አራተኛ ወላጆች ማስተካከል ያለባችሁ ነገር አላስፈላጊ የሆኑ የኤሌክትሮኒክ ማቴሪያሎችን መግዛት እና ለልጆቻችሁ መስጠት። አውቃለሁ ልጆቻችሁ ሲደሰቱ ማየትን የመሰለ ደስታ የለም። ለጊዜው እናንተንም እነሱንም ያስደስታል።
እናንተ የምትደሰቱት በልጆቻችሁ ደስታ ነው። ግን ልጆቻችሁ የሚደሰቱት ደስታቸውን ቆፍሮ በሚቀብረው በትልቁ ጠላታቸው ነው። ምናልባት ደስታቸውን ብቻ ላይሆን ይችላል፣ እነሱንም ሊጨምር ይችላል። ስለዚህ በጣም ተጠንቀቁ። ልጆቻችሁን መድኃኒት ባሌለው ቫይረስ አታስይዙ። ምን እያልኳችሁ እንደሆነ ጠንቅቃችሁ ታውቃላችሁ። ለልጆቻችሁ ስልክ፣ ላፕቶፕ ምናምን፣ ታብሌት ምናምን ምናምን ያለ እድሜያቸው አትስጧቸው። አውቃለሁ እኔ እንደምለው ቀላል አይደለም። እንዲህ ስላችሁ እንኳን ከቁም ነገር አትቆጥሩኝም። ግን አንድ ነገር ልንገራችሁ፣ የልጆቻችሁ ዕጣ ፈንታ እጃችሁ ላይ ነው። መጥፎ ወይም ጥሩ ማድረግ ትችላላችሁ። ዋይፋይ ቤት ውስጥ አድርጋችሁ ስልክ ሰጥታችሁ ከዛ የሚያደርጉትን የማትከታተሉ ከሆነ ልጅ አለኝ ብላችሁ አታውሩ። ብቻ በአጭር አማርኛ ማለት የፈለግኩት ለልጆቻችሁ ስልክ፣ ላፕቶፕ፣ ታብሌት ምናምን ምናምን አትግዙላቸው። ምክንያቱም ከሚጠቅማቸው በላይ በጣም ይጎዳቸዋል። ስለዚህ ለዛሬ የነበረኝ ቪዲዮ ነው። ቀጣይ በሌላ ቪዲዮ እመለሳለሁ። እስከዛው ሰላም፣ ጤና፣ ፍቅር፣ መልካምነት፣ መተሳሰብና ፈጣሪ መፍራት ከእናንተ አይለይ እላለሁ። ቻው።